ኩሉ ቢድዓቲን ضላላህ ክፍል 18፣ ሁሉም ፈጠራዎች ጥመቶች ናቸው። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ እንደምን አላችሁ? እንደምን ከረማችሁልኝ? ኢንሻአላህ ዛሬም እጅግ ቁልፉ ትምህርታችን ቀጥሏል። ታላቁ የነቢዩ ዓለይሂ ሰላቱ ወሰላም ወስያ ሐዲሳቸው እንግዲህ ትልቅ መግቢያ በራችን ሆኗል። ርዕሳችን አድርገነዋል። ኩሉ ቢድዓቲን ضላላህ ታላቁ ነቢያችን ዓለይሂ ሰላቱ ወሰላም ናቸው ያሉት። ሁሉም ፈጠራዎች ጥመቶች ናቸው ብለውናል ማለት ነው። ትናንት እንግዲህ በኢስላም ለመጀመሪያ ጊዜ የተከሰተውን የቢድዓ አይነት እንዴት እንደተከሰተ ቢድዓው ተምረናል። ዛሬ ደግሞ አስባቡ انتشار البدع፣ ቢድዓ የሚስፋፋባቸውን መንገዶች፣ አስባቡ انتشار البدع፣ ቢድዓ የሚስፋፋባቸውን መንገዶች። ከዚህ በፊት የመነሻ ምክንያቶቹን አይተናል። የመነሻ ምክንያቶችን አስባቡ ነሽአቲል ቢድዕ ነው ያንኛው የመነሻ ምክንያትና ቢድዓው ደግሞ የሚሰራጭበት መንገድ ይለያያል። ለምሳሌ ቢድዓ ከሚያቆጠቁጥባቸው ከሚነሳባቸው ምክንያቶች አንዱ ምንድነው ብለናል? አልጀህሉ ቢአዳወቲል ፈህም ብለን እንግዲህ 9 ነገሮችን ጠቅሰናል፣ ምክንያቶችን። ለምሳሌ ዘጠነኛው አልጉሉው ፊ ባዕድ አልአሽኻስ ይላል። በምሁራን ላይ፣ በዑለሞች ላይ፣ በመሻይኾች ላይ፣ በግለሰቦች ላይ ድንበር ማለፍ ነው ብለናል። ይሄ እንዴት ነው ሊፈጸም የሚችለው? ይሄ ቢድዓ አይነት፣ ይሄ ቢድዓ መነሻ ምክንያት እንዴት ነው ሊሰራጭና ሁሉም ሰው የዚህ ቢድዓ ተጠቂ ሊሆን የሚችለው ማለት ነው? ዛሬ ይሄን ነው የምናየው። አስባቡ انتشار البدع፣ ቢድዓ የሚስፋፋበት፣ የሚሰራጭበት፣ የሚያድግበት አንድ ቦታ ላይ ሊነሳ ይችላል። ብዙ ምክንያቶችን ስላየን የሆነ ቢድዓ ሊፈጠር ይችላል። ያ ቢድዓ እንዴት ነው የሚባዛው? እንዴት ነው የሚሰራጨው? እንዴት ነው እያደገ የሚሄደው? አጠቃላይ ዓለም الኢስላምን እያዳረሰ የሚሄድበት አካሄድና ሰበቦች፣ ምክንያቶች ምን ምን ናቸው የሚለውን ነው ዛሬ የምናየው። እንግዲህ انتشار البدع له أسباب عدة፣ ቢድዓ የሚስፋፋባቸው ምክንያቶች ብዙ ናቸው፣ ብዙ ናቸው። የመጀመሪያው سكوت كثير من العلماء على تلك المبتدعة الضالة والعوام إذا رأوا سكوت العالم على أمر حسبوا أن ذلك الأمر لا يخالف الشرع። የመጀመሪያው ምክንያት ምንድን ነው? ቢድዓ የሚሰራጭበት የመጀመሪያው ምክንያት የዑለማ ዝምታ ነው። ዑለማዎች ጸጥ ሲሉ፣ ሐቅን እያወቁ ሲደፈጥጡ ቢድዓ የዚያን ጊዜ በር ያገኛል፣ መግቢያ ማለት ነው። ሆዳም የሆኑ ኡስታዞች፣ መሻይኾች ለጥቅማቸው፣ ለሆዳቸው፣ ለክብራቸው ያደሩ ዑለሞች ሐቅን እያዩ ሐቅን እየሰሙ እያወቁ ነገር ግን ቢድዓ ሲፈጠር ዝም የሚሉ ከሆነ ይሄ አንዱ ምክንያት ነው ማለት ነው። ይሄ እያየን ስለሆነ ማለት ነው። በገጠርም ያለው ጸጥ ብሏል። ተውሂድን ያውቃል፣ ቀርቶታል፣ ተምሮታል። ለሆዱና ለክብሩ ሲል ግን ሽርክን አይከላከልም። ቢድዓን ተው ብሎ አያስተምርም። እንዲያውም ለሚያስተምሩ ሰዎች እንቅፋት ይሆናል ማለት ነው ዑለማው። ስኩቱል ዑለማ የመጀመሪያው ትልቁ ምክንያት ነው ማለት ነው። ዑለማ ሊባል የሚችለው ሐቅን ሲናገር፣ ተውሂድን ሲያስተምር፣ ሽርክን ሲከላከል፣ ቢድዓን ሲያወግዝ፣ የሰለፎችን መንገድ ቢፈህሚ ሰለፍ ሲከተል ነው ትክክለኛ ዑለማ ሊባል የሚችለው ማለት ነው። አለበለዚያ ለሆዱ ያደረ ዑለማ የቢድዓ አንዱ መፈልፈያ ነው ማለት ነው። ወአድሃ ሚን ዛሊከ ከዚህ እጅግ አስደንጋጩ እነ ባዕድ الዑለማ አለዚነ ፈሰደት ንያቱሁም ንያቸው የተበላሸ ከፊል ዑለሞች ማለት ነው። አሰሩ ዱንያ ዐለል አኺራ ከአኺራ ይልቅ ዱንያን የመረጡ ሆዳሞች አሉ። ፈአኸዙ ዩረውጁነ ቲልከ ልቢድዕ ወዩሐሲኑነሃ ሊልሙስሊሚን እንዲያውም ሆዳሞቹ ቢድዓን ነው የሚያስፋፉት፣ ለቢድዓ ጥብቅና ነው የሚቆሙት እያየን ስለሆነ ማለት ነው። ይሄ በላጋ መንጢቅ ቀርቷል፣ ነሕው ቀርቷል፣ እንዴት አለ ዓሊም ነው ይባላል። በዋናነት ግን የቢድዓ አቀንቃኝ ነው፣ እያየን ነው። መውሊድን በዋናነት እንዲከበር ያደርጋል። ለሱና ጸር ሆኖ እናየዋለን ማለት ነው። ሊየናሉ ሹህረተ በይነሁም እውቅናን እንዲያገኙ ማለት ነው። ወተኩኑ ሃዚህ ሹህራ ጠሪቀን ሊጀሚዕ ልማል ወተሕሲሊህ ሚንሁም ሚን ጡሩቅን ዒዳ። እንዲያውም ገንዘብ ለመሰብሰብ፣ ሆዳቸውን ለመሙላት፣ ከርሳቸውን ለመሙላት ሐቅን ደፍጥጠው በዋናነት ከቢድዓ ጎራ ላይ የቆሙ እርኩስ የሆኑ የስም ዑለማዎች እንዳሉ ሊታወቅ ይገባል ማለት ነው። ስለዚህ በዋናነት የመጀመሪያዎቹ ቢድዓ በከፍተኛ ፍጥነት እንዲስፋፋ ምክንያት የሆኑ ስኩቱ ከሲሪን ሚን ዑለማኢ ሱእ መጥፎ የሆኑ የስም ኡስታዞች፣ የስም መሻይኾች፣ የሆድ ዑለማዎች መሆናቸውን ማወቅ ተገቢ ነው ማለት ነው። ሌላው ሁለተኛው ዓመሉ ልዓሊም ቢልቢድዓቲ ወተቅሊዱ ናሲ ለሁ። ሌላው ሁለተኛው ምንድን ነው? ዑለማ ዝም ማለቱን ብቻም ሳይሆን ራሱን ቢድዓ መስራቱ፣ ቢድዓው ላይ ተነክሮ መታየቱ ብዙ ሰው ይሄ ተራው ግለሰብ ተራው ማህበረሰብ ትክክል ይመስለዋል ማለት ነው። ያ ዑለማ ሲሰራ ዓመሉ ልዓሊም አንድ ዓሊም መስራቱ ነው። ቢልቢድዓቲ ቢድዓን መስራቱ፣ ወተቅሊዱ ናሲ ለሁ ሰዎችም እሱን በጭፍን መከተላቸው ማለት ነው። ሊውሱቂህም ቢአነሁ እሱ ላይ እምነት ስላላቸው ማለት ነው። ላ የፈዓሉ ኢላ ማ ፊህ ሰዋብ እሱ የሚሰራው ነገር ትክክል ነው ብለው ሊያስቡ ይችላሉና ማለት ነው። አንድ ዑለማ የሆነ ቢድዓ ሲሰራ ከታየ የእሱ ተከታዮች ትክክል ነው ብለው ነው የሚያስቡት። ይሄ ሁለተኛው ምክንያት ነው፣ ብዙ ሰው የሚሸወድበት ማለት ነው። ጭራሽ የኔ ኡስታዝ አይታለልም፣ ጭራሽ የኔ ኡስታዝ ትክክል ነው። በተለይ ኢኽዋን ቤት እንግዲህ ትልቁ ችግር ይሄ ነው። የኛ ኡስታዞች አይሳሳቱም የሚል የተዘጋ ድምዳሜ አለ። ይሄ በጣም ትልቅ አደጋ ነው እህት ወንድሞቼ፣ አላህን መፍራት አለብን። የማይሳሳተው አላህ ብቻ ነው ሱብሓነሁ ወተዓላ። የማይሳሳተው ቁርአን ሐዲስ ብቻ ነው። ሌላው የሰው ልጅ ይሳሳታል። ስለዚህ ሐቅን ነው መመዘን ማየት ያለብን። የግለሰቦች ክብር፣ የግለሰቦች ስም ሊያስጨንቀን አይገባም። ሐቁ ነው ሊያስጨንቀን የሚገባውና በሁለተኛነት የዑለሞች ቢድዓ ላይ መነከር፣ ቢድዓ ላይ መሳተፍ ሌላው አስባቡ እንቲሻሪ ልቢድዕ ቢድዓ የሚስፋፋበት ምክንያት ነው ብሎ ማስቀመጥ ይቻላል። وربما كان عمله على وجه المخالفة فيظن الناس أن ذلك مشروعا ولذلك قيل لا تنظر إلى عمل العالم ولكن سله يصدقك። ስለዚህ ዑለማ ስራው አይደለም የሚታየው፣ ለምንድን ነው የምትሰራው ተብሎ ተጠይቆ የሚሰጠው መልስ ነው። ደሊል ያስፈልጋል። እንዲሁ ዝም ብሎ የሰራውን ደስ ያለውን የመሰለውን ሲሰራ መከተል አይደለም። ቁርአንና ሐዲስ ውስጥ አለ ወይ ይሄ እኔ ኡስታዝ የሚያስተምረኝ የሚናገረው ነገር ትክክል ነው ወይ ብሎ በቁርአን በሐዲስ ሚዛን ላይ አስቀምጦ መፈተሽ ተገቢ ነው። ሌላው ሁለተኛው ሶስተኛው ምክንያት ቢድዓ እንዲስፋፋ የሚያደርገው تبنى الحكام للبدعة وتأييدهم لها وعملهم على انتشارها لموافقتها أهواءهم። ቢድዓን የሚያስፋፉ ማህበራቶች፣ ድርጅቶች ልክ እንደ መጅሊስ አይነት ማለት ነው።
መስፋፋታቸው መቋቋማቸው ነው። አንዱ ቢድዓ እንዲስፋፋ የሚያደርገው ነገር ምንድነው? መሪ ነው። መሪ ተቋሙ ደካማ ከሆነ ሙስሊሞችን በበላይነት የሚያስተዳድረው የሚመራው ተቋም ልክ እንደኛ አገር መጅሊስ ማለት ነው። ያ በቁርአንና በሐዲስ ምሰሶ ላይ የቆመ ካልሆነ አሁንም ለቢድዓ መስፋፋት ሌላው ምክንያት ነው ተብሎ ሊቀመጥ ይችላል ማለት ነው። ምክንያቱም እዚያ ቦታ ላይ ያሉ ሙብተዲዖች ከሆኑ የቢድዓ አቀንቃኞች ከሆኑ ሁሌም ተግባራቸውና ስራቸው ቢድዓን እንዲያቆጠቁጥ፣ እንዲያድግ፣ እንዲሰፋ ነው የሚያደርጉት። ለሱና እንቅፋት ይሆናሉ ማለት ነው። አሁን በተጨባጭ ይህን እያየነው ነው። እንደ ሀገራችን መጅሊስ ተብሎ የተቀመጠው አካል በዋናነት የቢድዓ አቀንቃኝ ነው። ሱና እንዲሰፋ፣ ሱና እንዲበለጽግ፣ ሱና እንዲያድግ ሳይሆን የሚፈለገው የነቢዩ ዓለይሂ ሰላቱ ወሰላም መንሃጅ እንዲጠፋና በምትኩ ሀገር በቀል የሆኑ ቢድዓዎች እንዲስፋፉ የሚደረግበት ነገር ስላለ ይሄንንም በሶስተኛነት ምክንያት ልናስቀምጠው እንችላለን ብሎ ማስቀመጥ ይቻላል። ሌላው አራተኛው ምክንያት ተሐውሉ ልቢድዒ ኢላ ዓደትን የስዑቡ ልኢንሲራፉ ዐንሃ ኢላ በዕደ ጀህድን ከቢር። አላሁ አክበር። ሌላው አራተኛው ምክንያት ምንድነው? ቢድዓ እንደ ባህል ሆኖ ማህበረሰብ ውስጥ መዋሃዱ ነው። የስዑቡ ልኢንሲራፉ ዐንሃ ኢላ በዕደ ጀህድን ከቢር። በኋላ ላይ ግን ከዚያ መላቀቁ በጣም ከባድ ነገር ይሆናል ማለት ነው። አስቸጋሪ ነው የሚሆነው ከዛ ቢድዓ ለመውጣት። በቃ ባህል ሆነ እኮ አለቀ። ያ ቢድዓ ልክ እንደ ባህል ሆኗል፣ አለቀ። ሰው እየኖረበት ሰው በየቀኑ እየፈጸመው ነው። ያን ነገር ተው ስትለው አይሆንም። ለምሳሌ ከቡና መጠጣት ከጀበና ጋር ተያይዞ ያለውን ነገር ብናየው እናቶቻችን በጀበና ይመጀናሉ። በቃ አለቀ፣ ባህላቸው ሆኗል። ያቺ ጧት የሚጠጧት ቡናቸው፣ ያቺ ጀበናቸው እንደሚጠብቃቸው አውቀዋል። ያቺ ቢድዓ ቀስ ብላ ገብታ ውስጣቸው ተውሂዳቸውን አጥፍታቸዋለች። በስኒ በረከቦቱ በጀበናው በጋቻው እየተመጀኑ በየቀኑ ይውላሉ። ወልዒያዙ ቢላህ ያሳዝናል። ስለዚህ ተሐውሉል ቢድዒ የቢድዓ መረማመድ መቀየሩ ነው መዞሩ ነው፣ ኢላ ዓደቲን ወደ ባህል ማለት ነው። አለቀ። ጀበና በአብዛኛው ኢትዮጵያውያን ቤተሰቦች ውስጥ ወይ ቁርስ ላይ ወይ ምሳ ላይ ቡና ሲጠጣ የሚቀርብ ነው። በቃ ባህል ሆኗል። በሁሉም ቤት ውስጥ አለ። ግን ብዙ ቤቶች ውስጥ ደግሞ ከቢድዓም አልፎ ትልቅ የሽርክ ምልክት ሆኗል ማለት ነው። የድግምት ምልክት ሆኗል። ስን እያዩ የሚፈርዱ ሰዎች መጥተዋልና ማለት ነው። አላህ ይጠብቀን። ሐቂቃ እንዲሁ እንደ ቀላል እንዳናየው በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ከዚህ መውጣት ይከብዳል። ቢድዓ በዚህ አይነት መልኩ ነው እያደገ እየጎለበተ እየሰፋ ሄዶ ዛሬ ላይ ከዚያ ለመውጣት አስቸጋሪ የሆነው ማለት ነው። ሌላው ኢንሻአላህ አምስተኛው ምክንያት ቢድዓ እንዲስፋፋ ሌላው አምስተኛው ምክንያት ምንድነው? ሌላው ኢንሻአላህ አምስተኛውና የመጨረሻው ቢድዓ የሚስፋፋበት የሚረጭበት ምክንያት መዋፈቀቱል ቢድዓቲ ሊአህዋኢ ኑፉስ ወተገልጉሊሃ ፊ ኑፉስ ወገራኢዝ ናስ። ይሄ ነው ሌላው ምክንያት። ቢድዓ ለሰዎች ስሜት ቅርብ ነች። የብዙዎቻችን ስሜታችን ቢድዓ በጣም ትመቻታለች። ፈጥኖ ነው ቢድዓ የሚገባው። በቃ ስሜታችን በጣም ትቀበለዋለች ባጭሩ ማለት ነው። እያየነው ነው። የመውሊድ ቢድዓን ብንመለከት ብዙ ለነፍስ ቅርብ የሆኑ ብልጭልጭ ነገሮች ማለት ነው። ለመታለል ከጥቂት በኋላ ከተወሰነ ቅጽበት በኋላ እኮ በጣም የምንጸጸትባቸው ናቸው።
እክትላጡ አለ፣ የተለያየ ወንጀል አለ፣ ቁጭ ብሎ ሲቅሙ መዋል አለ። ዝም ብሎ በቃ ጥቅም የሌለው ነገር ማለት ነው። ነፍስ ግን ትፈልገዋለች። ይች ብዙ ቢድዓዎች እንደዚህ ናቸው። መዋፈቀቱል ቢድዓቲ ቢድዓ መስማማቱ ነው። ለአህዋኢ ንፉስ ለነፍሶች ዝንባሌና ስሜት ማለት ነው። የሌሊት ሶላቱንማ ማን ይስገደው? ጾሙንማ ይከብዳታል ነፍሳችን። ቁርአን መቅራቱማ ተዘግቶባታል፣ አልቋል። ዚክር ማን ይበለው ዚክርን? ይሄማ የአኼራ ጉዳይ ነው። ይሄማ የአጅር ጉዳይ ነው። ነፍሳችን ይከብዳታል፣ ሶዕብ ነው ለሷ፣ ይሄ አቀበቷ ነው። ቢድዓ የሆነ ጊዜ ግን በቃ በጣም ትፈልገዋለች ማለት ነው። ነፍስያችን እንደዚች ነች። ስለዚህ በዋናነት ቢድዓ በእነዚህ በእነዚህ ምክንያቶች ይስፋፋል ብሎ ባጭሩ ማስቀመጥ ይቻላል። ፈሃዚህ በዕዱ አስባብ انتشار البدع እነዚህ እንግዲህ ከፊል ቢድዓ የሚስፋፋባቸው መንገዶች ናቸው። አሁን ይሄ አምስተኛውን ብናይ ብዙ ሰው የሚታለልበት ነው። ለነፍሱ የሚመች ነገር ነው። ለነፍሱ ይመቸዋል፣ ደስ ይለዋል። በኋላ ላይ ግን በቁርአን በሐዲስ ሲታይ ቢድዓ መሆኑን ሲያቅ ለመውጣት ይከብደዋል፣ ዓደት ያደርገዋል ማለት ነው። አጠር አድርገን አስቀመጥ ነው እንጂ ሐቂቃ ከዚህም በላይ በጣም ብዙ ብዙ የቢድዓ ምክንያቶችን ማስቀመጥ ይቻላል ማለት ነው። አላ ኩሊ ሐሊን እባካችሁ ቢድዓ እንከላከል። ስለ ቢድዓ እየተማርን ነው። ቢድዓ የሚስፋፋባቸውን መንገዶች ይኸው ዛሬ አየን። አምስት ቁልፍ ቁልፍ ምክንያቶች ቁልፍ እያየን ነው። በዋናነት ለቢድዓ መስፋፋት ትልቁን ድርሻ የሚጫወተው ዑለማ ነው። የስም ዑለማ፣ አጭበርባሪ ዑለሞች፣ አላህን ፍሩ። ነገ አማም አላህ ትጠየቁበታላችሁ። ከአላህ ጋር ሂሳብ ታወራርዳላችሁ። የእናንተም ብቻ አይደለም ያታለላችሁትን የቆመራችሁበትን ህዝብ ወንጀል ትሸከማላችሁ። አላህን ፍሩ። እያንዳንዱ ሰው ተጠያቂ ነው። ኩሉኩም ራዒን ወኩሉኩም መስኡሉን ዐን ረዕየቲህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እያንዳንዱ ሰው ተጠያቂ ነው በሚያስተዳድረው። ሚስትህን ከቢድዓ መጠበቅ አለብክ። ልጅህን ከቢድዓ መጠበቅ አለብክ። ባልሽን ከቢድዓ መከልከል አለብሽ። እናት አባትሽን ከቢድዓ መጠበቅ አለብሽ አለብክ። እንዲሁ ዝም ብሎ ጀነት እየተጋፉ አሰስ ገሰስ ነው መግባት የለም። ሒሳበ የሲራ እንዳለ ሁሉ አስቸጋሪ የሆነ ደግሞ ዓሲር የሆነ በጣም ከባድ ምርመራ አለ። እንዲሁ ዝም ብሎ በሰው አጅር ተጠልሎ መግባት የለም ጀነት ውስጥ። እያንዳንዱ ሰው በጥልቅ ይመረመራል። እባካችሁ ራሳችንን ቤተሰባችንን ከቢድዓ እንጠብቅ እላለሁ። የዛሬው ትምህርት ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።